ምጣኔ ሀብት የእያንዳንዱ ማህበረሰባዊ እንቅስቃሴ የጀርባ አጥንት ነው። ይህን የጀርባ አጥንት ደግፎ መያዝ የሚችለው ትልቁ ነገር ደግሞ ግብር ነው። ግብር ለአንድ ሀገር እድገት ወሳኝ ብቻ ሳይሆን መሰረታዊው መንገድም ነው። ከዜጎች የሚሰበሰብ የግብር መጠን ሲያድግ ትምህርት ቤትም፣ መንገድም፣ የመብራትና የውሃ አቅርቦትም ሆነ ሌሎች ሁለንተናዊ የልማት አውታሮች ጥራትና ተደራሽነታቸው አብሮ ያድጋል። ከመንግስት የተጣለባቸውን ግብር በመሰብሰብ ላይ ከሚገኙ ተቋማት መካከል አንዱ የሆነው በገቢዎች ሚኒስቴር የድሬዳዋ ቅርንጫፍ ጽሕፈት ቤት በስሩ ከሚገኙት የንግድ አካላት ተገቢውን ግብር በመሰብሰብ ላይ የሚገኝ ተቋም ነው። ጽሕፈት ቤቱ በተለይ ባሳለፍነው የ2016 በጀት ዓመት በስኬታማ የግብር አሰባሰብ ስርዓት ውስጥ አልፏል።
ወደ 4.7 ቢሊየን ብር ታቅዶ ነበረ። በጣም ከፍተኛ እቅድ ነበረ በዛን ጊዜ። ያን እቅድ ለማሳካት ሰራተኛውም አመራሩም ከዋናው መስሪያ ቤት ጋር በመተባበር የእቅድ ግንዛቤ ተወስዶ መግባባት ተፈጥሮበት የተገባበት ዓመተ ምህረት ነበር ማለት ነው። እንግዲህ ይሄ መግባባት ከተደረገ በኋላ እያንዳንዱ የ physical ስራዎች ወደ ታች የሚወርዱበት፣ physical ስራዎች ነጥረው የወጡበት፣ በዋናነት ትኩረት ሊደረጉ የሚችሉ ዋና ዋና ነጥቦች ላይ ስንሰራ ቆይተናል ማለት ነው።
2016 በጀት ዓመት እንደ አጠቃላይ እንደ ሚኒስቴር መስሪያ ቤታችንም የስኬት ዓመት ብለን ነው የገመገምነው ዓመት። በአጠቃላይ የጣልናቸው ግቦች በየደረጃው በተቀመጠው እቅድ መሰረት ነው የተሳኩት። Even አንዳንድ ቦታ ላይ ከእቅድ በላይ ያሳካ ነው። እንደ branch ኣችን specifically ስናይ already ጥለን ከነበረው አጠቃላይ ከገቢ እቅድ አፈጻጸማችን አንጻር ስናይ ከእቅድ በላይ የፈጸምነው ዓመት ነው። በመደበኛም በተለይ የመደበኛ physical ስራዎችንም ስናይ እንዲሁም ከገቢ ስራዎችን ሁለቱንም አብረን ስናይ በሁለቱም ከእቅድ በላይ የተሳካ በጀት ዓመት ነበር የተገመገመው። መልካም አፈጻጸም የነበረበት፣ የሁሉም ሰራተኛ ትጋት የታየበትና እንደ ሀገርም የተሰጠንን ተልዕኮ በብቃት የተወጣንበት ሀገር ዓመት ነው ብለን ነው በጥቅሉ የተገመገመው።
በጠንካራ የንግድ ማዕከልነቷ በምትታወቀው ድሬዳዋ ከንግዱ ማህበረሰብ የሚሰበሰበው ግብር ባሳለፍነው ዓመት የነበረው ስኬታማነት በብዙ መንገዶች ይገለጻል። ከነኚህ መንገዶች መካከል የአሰራር ግልጽነት መፍጠር፣ የዳበረ ቴክኖሎጂን መጠቀም፣ እቅድና ክንውንን በአግባቡ አስተሳስሮ መምራትና ከሚመለከታቸው አካላት ጋር በቅንጅት መስራት ጥቂቶቹ ናቸው።
ገቢውን ለመሰብሰብ የሚፈለግብንን የሰው ኃይልም ይሁን የንብረትም ይሁን ለስራ አስፈላጊ የሆኑ ማቴሪያሎችንም በተመለከተ ቶሎ ቶሎ የማቅረብ፣ ቶሎ ቶሎ የመተካት ስራዎች ትኩረት ተሰጥቶበት ተሰርቷል። ለየትኛው ስራ ቅድሚያ እንስጠው በሚል መርህ በተቻለ መጠን ለማሟላት ጥረት አድርገናል።
የእኛ ዘርፍ የታክስ ኦፕሬሽን ዘርፍ ነው። ይሄ ዘርፍ ሁለት ስራ ሂደቶች ያሉት የታክስ ማስታወቅና የታክስ ኦፕሬሽን ዘርፍ፣ ከምዝገባ ጀምሮ እስከ ክፍያቸውን ሳይከፍሉ ሲቀሩ እስከ ዕዳ ማስተዳደር፣ ዕዳ እንዲከፍሉ የተለያዩ የሕግ አማራጮችን በመጠቀም ግብርና ታክስ እንዲሰበሰብ የሚያደርግ ነው።
ሁሉም አሰራሮች ግልጽ ናቸው። እዚህ ቤት ህጎችም መመሪያዎችም ሊያሰሩ የሚችሉ ስርዓት ጠብቀው የተደራጁ ህጎችና ለሁሉም ሰራተኞች ግልጽ የሆኑ አሰራሮች አሉ። ሁለት አሰራሮቻችን በቴክኖሎጂ የተደገፉ ናቸው። ሁሉም ስራዎች በየጊዜው ይገመገማሉ። አንዱ ደግሞ መሰረታዊ ለውጥ እንዲያመጣ ያደረገው የክትትልና ድጋፍ ስራ ነው። መሰረታዊ ጉዳይ
ቅርንጫፍ ጽሕፈት ቤቱ ብቻውን የትም አይደርስም። ስለዚህ ከሀረሪ ክልል ጋር፣ ከድሬዳዋ መስተዳድር ጋር፣ ከኦሮሚያ መስተዳድር ጋር የተቀናጀ ስራ ለመስራት ጥረት ተደርጓል። ችግሮች ሲኖሩ በጋራ ተወያይቶ አመራሩ ቢሮ ውስጥ አይቀመጥም። እነዚህን ችግሮች ግብር ከፋዩ ያሉበትን ችግር ቢሮ ድረስ በመሄድ የመፍታት፣ የመነጋገር፣ የመወያየት ነገሮች ነበሩ። እነዚህ ነገሮች ገቢው ላይ ጥሩ ተጽዕኖ ፈጥረዋል።
Zoom የሚባለው virtual system እኛና head office ን እንደ አንድ እንዳደረገን ነው ያየነው። Head office ን አጠቃላይ በየደረጃ ያሉ branch ን every week ስራ እናያለን። Every week ምንም ሳይቆራረጥ። አሁን እንደኛ ዘርፍ ቅዳሜ ጠዋት ላይ ሙሉ የስራ ቀን ነው፣ ማነው የግምገማ ቀን ነው። በሳምንቱ ምን አቅደን ምን አከናወንን፣ እነኚህ ስራዎችን ሳይንጠባጠቡና ሳይዝረከረኩ ወደፊት እንዲሄዱ ያደርጋል። እኛም በተናጠል ደግሞ ስራችንን የዕለት ስራ አስቀምጠን ለባለሙያዎችን የዕለት ስራ ዛሬ ይሄን ነው የምንሰራው፣ ይሄ ስራ ከዛሬ ማደር የለበትም የሚል አንዱ የተከተልነው approach ይመስለኛል መሰረታዊነት።
የገቢዎች ሚኒስቴር በታማኝነት ግብር የሚከፍሉ አካላት ለሌሎች ምሳሌ መሆን ይችሉ ዘንድ በየዓመቱ ይሸልማል፣ እውቅናም ይሰጣል። ይህን ፈለግ የተከተለው የሚኒስቴሩ የድሬዳዋ ቅርንጫፍ ጽሕፈት ቤትም በአስተዳደሩ ከሚገኙ አካላት መካከል ግብራቸውን በወቅቱና በአግባቡ የከፈሉ አካላትን በፌዴራል በሚዘጋጀው መድረክ ለሽልማትና ለእውቅና ከማብቃቱ በተጨማሪ በራሱ መንገድ የሚሸልምበትን ስርዓት ዘርግቷል።
ሀገር አቀፍና በየቦታ የሚሰጡ የግብር ከፋዮች እውቅናዎች፣ ለታክስ ንቅናቄ የተሰሩ ስራዎች የዚህኛውን እቅድ ከማሳካት አንጻር በጎ አስተዋጽኦ አድርጓል ማለት ነው።
ተቋሙ የዘረጋው ስርዓት አንዱ የሚያበረታታበት ስርዓት አለ። ግብር ከፋዮችን እውቅና ይሰጣል። እውቅና መስጠት ስርዓትም ስላለ እውቅና ባገኘ ቁጥር ሰው ይተጋል እና አንደኛ እሱም እውቅና በአመቱ መስጠታችን ለዚህ ስራ እኔ ራሱን የቻለ አስተዋጽኦ ያለው ብዬ አስባለሁ።
ድርጅቱ የሲሚንቶ ከረጢት ወይ ደግሞ plastic bag ኡን በማምረት ላይ የተሰማራ ድርጅት ነው። ድርጅቱ ከ500 በላይ ሰራተኛ አለው። በሁለት ፈረቃ ነው የሚሰራው፣ ቀንና ማታ 24 ሰዓት የሚሰራ ድርጅት ነው።
በኤክስፖርት ዘርፍ ጥሬ ቡና በማበጠር ወደ ውጭ በመላክ ነው የሚታወቀው። የ import እቃዎች ደግሞ የተለያዩ የኢንዱስትሪ ግብዓቶችን ጥሬ ግብዓት በማስመጣት ነው በመሸጥ የሚታወቀው ማለት ነው። በተጨማሪም ደግሞ ሀገር ውስጥ ተረፈ ምርት ቡና በመቁላት ለሀገር ውስጥ እያቀረበ ይገኛል።
የተለያዩ በ manufacturing፣ በ export፣ በ import እንዲሁም በትራንስፖርት ቢዝነስ ተሰማርቶ ስራውን እየሰራ ያለ ድርጅት ነው። ድርጅታችን ከተመሰረተ ጀምሮ ከፍተኛ ጥንቃቄና ትኩረት የምንሰጠው ተገቢውን የመንግስት ታክስ በወቅቱና በተገቢ ሁኔታ መክፈልን እሳቤ ያደረገ የስራ ሂደት ነው ስንከተል የነበረው። ገቢዎች ሚኒስቴርም ድሬዳዋ ቅርንጫፍም ከኛ ጋር በቅርበት ነው የሚሰሩት። እያንዳንዱ ነገር ላይ ያለውን የታክስ አከፋፈል ሂደት፣ ስልጠናዎች፣ እንደዚሁም እያንዳንዱ የቢዝነሳችንን partnership ኦች በመሆን አመታዊ ግብራችንን ቀድመን ነው communicate የምንደራረገው። እያንዳንዱ ስራ ቫትንም የተለያዩ ታክሶችንም በአግባቡና በስርዓቱ መክፈል እንዳለብንም እንደ ድርጅት እናምናለን። እነሱም ተገቢውን ስልጠናም ለሰራተኞቻችን ይሰጡልናል። እኛም በአግባቡ እየከፈልን መልካም ግንኙነት ነው ያለን።
ከገቢዎች ሚኒስቴር ድሬዳዋ ቅርንጫፍ ጽሕፈት ቤት ጋር ጥሩ የስራ ግንኙነት ነው ያለን። ያው ብዙ ጊዜ በጣም በቅርበት አብረን በመስራት ነው የምንታወቀው። እንደዚህ ኦንላይን እና እንትን ከተጀመረ ወዲህ ደግሞ ስራችንን ያው እዚሁ ቢሮ ውስጥ ምናምን ሆነን ለነሱ በኦንላይን በማሳወቅ ወደዛ በእግር ምናምን ሄዶ ከማሳወቅ ምናምን ነገር ቀርተን አሁን ቤት ሆነን እያሳወቀን እንገኛለን።
ያለንን ሽያጭ በጠቅላላ እነሱ ጋር ነው የምናሳውቀው፣ የእነሱም ተመዝጋቢ ስለሆንን ማለት ነው። እና የሚጠበቅብንን ቫትና withholding ኦችን በየወሩ በፊት በአካል እየሄድን ነበር ሪፖርት የምናደርገው። አሁን ግን በዘመናዊ መልክ በ e-filing system እዚሁ ባለንበት ያሉትን data ዎች አቀናጅተን እዚሁ e-file እናደርጋለን። ባለንበት በ e-payment system ደግሞ እዚሁ እንከፍላለን። ኦንላይን ደረሰኝም ይመጣልናል።
በእኛ እምነት ካሳደሩና እኛም በየጊዜው ግብራችንን ካስገባን እኛም በመቆጣጠር የሚያጠፉት ጊዜ ለ tax office ኡ ሌላ assignment solve የሚያደርጉበት መንገድ ይከፍታል ማለት ነው። እና ይሄ ግንኙነት ከእውቅናም አልፎ እኛም ባስመዘገብነው ውጤት ልክ የምናገኛቸው incentive ኦች ወደፊት በዝርዝር ይወጣሉ። ያንን ተጠቃሚ እንሆናለን የሚል እምነት አለን።
እንደ አንድ ነጋዴ ስራ ስትሰራ ምን አግኝቻለሁ፣ ምን ለመንግስት ከፍላለሁ የሚለውን መጀመሪያ አስቦ ተዘጋጅቶ ግዴታ መወጣት ነው። ግዴታን ከተወጣህ ደግሞ ከገቢዎች ሚኒስቴር በኩል ብዙም challenge የለም። አመታዊ ሽያጫችንን እኛ የሂሳብ መዝገብ ያዥ ነን። ደረጃ አንድ የሂሳብ ሰነድ ስላለን ሽያጫችንን አሳውቀን በዛ መሰረት ተገቢውን ግብር የምንከፍል ስለሆነ በዛን ታህል ችግሮች፣ challenge ኦች እስካሁን ድረስ ምንም የገጠመን የለም በእነሱ ዙሪያ።
ለሸጥነው ምርት ለመንግስት የሚገባውን ግብርና አገልግሎት በወቅቱ የምንከፍለው፣ ሂሳባችንን በአግባቡ ነው የምንይዘው። እነሱም በየጊዜው እየመጡ ኦዲትም ያደርጋሉ። እኛ የምንሰጣቸውንም መረጃ check ያደርጋሉ እና የመንግስት ግብር በአግባቡና በወቅቱ ነው የምንከፍለው። ለዚህም እንግዲህ እነሱ በየአመቱ የሚያወዳድሩበት basic መስፈርቶች አላቸው። በዛ መስፈርት መሰረት ድርጅቱ ስራ ጀምሮ ይሄ ሽልማት ከተጀመረ ጀምሮ ሁሌ ተሸላሚ ነን። የተሸላሚነት ደረጃችንም በፊት ከነበረው አሁን ወደ ተሻለ ደረጃ ላይ እንገኛለን።
ግብር ከፋዮችን ለሽልማትና እውቅና ማብቃት ጥቅሙ ዘርፈ ብዙ ነው። በግብር ሰብሳቢውና በግብር ከፋዩ መካከል የሚኖረው ግንኙነት በመተማመን ላይ የተመሰረተና ጠንካራ እንዲሆን ያደርጋል።
እንግዲህ ሽልማቱ ከተጀመረ ጀምሮ መጀመሪያ በወርቅ ደረጃ ነው እንትን ያልነው። ምን ያህል እናተርፋለን ሳይሆን አመታዊ ግብር ምን ያህል ከፍለን ወደሚቀጥለው እንሄዳለን የሚለው ነው አሁን አይምሯችን ውስጥ ያለው። ትርፍ ለእኛ ምንም import ስለምሰራ አመታዊ ትርፍ ታገኛለህ። ሆኖም ግን ምን ያህል ነው በዚህ ዓመትስ ያለንበትን status እናስጠብቃለን ወይስ ወደ ተሻለ ደረጃ እንመጣለን ወይ ብለን ስለምናስብ በዛ ልክም ስለምንሰራ ዘንድሮ ፕላቲኒየም ተሸላሚ ሆነናል። ይሄ ደግሞ ለእኛም ለአጠቃላይ ለ management ኡም ምን አተረፍን ሳይሆን ደረጃችን የትኛው ላይ ነው ዘንድሮ የሚለው ነገር ነው እንጂ more energetic አድርጎ እንትን የሚያደርገን የእኛ አመታዊ ትርፋችን ምንድን ነው የሚለው አይደለም።
ግብር ከፋዮች በፕላቲኒየም፣ በወርቅና በብር ዘርፎች ተለይተው ለሽልማትና ለእውቅና ሲበቁ ከዓመታዊው የእናመሰግናለን መርሃ ግብር በተጨማሪ አገልግሎት አሰጣጥ ላይ ቅድሚያ እንዲያገኙ ይደረጋል። ሌሎችም ጥቅም የሚያገኙባቸው ስርዓቶች ተዘርግተዋል።
ልክ ተሸልመን ስንመጣ እዚህም በከተማው በቅርንጫፍ መስሪያ ቤቱ ተሸላሚ ነን። ሲቀጥል ምንድን ነው የሚያደርጉልን? የልዩ ባጅ ተጠቃሚ ነው የሚያደርጉን። ልዩ ባጅ ይሰጡናል። ሄደን ወረፋ እንኳን ቢኖር ቅድሚያ እንዲሰጠን ይደረጋል። ለተሸላሚዎች በጠቅላላ ቅድሚያ ይሰጣል። ምንም ጊዜ ወረፋ አንጠብቅ፣ ምንም ቢኖር ማለት ነው። ማንኛውንም information ደግሞ ወዲያውኑ ያሳውቁናል። ቴሌግራም ቻናል አንድ ላይ ያለን የ group፣ በዛ ብዙ ወዲያውኑ ያሉ ነገሮችን ኦንላይን ወዲያው ያሳውቁናል።
ይህ ፕሮግራም መጀመሩ አንደኛ በራሱ የሽያጭ volume ኣችንን ጨምረን የተሻለ ቦታ እንድንደርስ አቅም ሆኖናል እና ከመንግስት ጋርም ከሁሉም ቦታ ጋር ያለንም communication በጣም መልካምና ጥሩ ነገር አድርጎናል። በገቢዎች ቢሮም ስንሄድ ካለን የከፍተኛ ግብር ከፋይነት አንጻር የሚሰጠን አክብሮት respect ራሱ በራሱ አንድ ጉልበት የሚሆንና በቀጣይም በዛ ዙሪያ ላይ focus አድርገን እንድሰራ የሚያበረታታ ነገር ስለሆነ በጣም ደስተኞች ነን።
በየጊዜው የሚሰጡ የእውቅና ፕሮግራሞች ለምሳሌ ባለፈው ዓመት የነበረ አንድ ፕላቲኒየም ብቻ ተሸላሚ ነው። በዘንድሮ ሁለት ሆነዋል። እንደ ሀገር አቀፍ ወደ 13 አድጎልናል። ስለዚህ ይሄ የመሸለም እድል በተለይም በሀገር አቀፍ በሚደረገው ሽልማት ላይ የመወዳደር ስሜት ከፍተኛ ነው ያለው ማለት ነው።
በገቢዎች ሚኒስቴር የድሬዳዋ ቅርንጫፍ ጽሕፈት ቤት የ2016 በጀት ዓመት ስኬታማነት ለ2017ም ስንቅ ሆኖ የተሻለ አፈጻጸም እንዲኖረው አድርጓል። የ2017 በጀት ዓመት በሀገር አቀፍ ደረጃ ትልቅ ዕቅድ የታቀደበት ነው። ኢትዮጵያ ከግብር ስርዓቱ 1.5 ትሪሊየን ብር ለመሰብሰብ አቅዳለች። ይህ ገንዘብ በስኬት ይሰበሰብ ዘንድ የግብር አሰባሰብ ዘርፉን ማስፋት፣ ጥራት ያለው አገልግሎት መስጠት፣ ቴክኖሎጂን መጠቀምና ከግብር ከፋይ አካላት ጋር ተቀራርቦ መስራት ያስፈልጋል። ቅርንጫፍ ጽሕፈት ቤቱም እነኚህን ተግባራት በማከናወን ላይ ይገኛል።
የ2017 በጀት ዓመት ባልተለመደ መልኩ እና ከዚህ ቀደም እንደ ሀገር ሰምተናቸው ማናውቃቸው ቁጥሮች ናቸው። መንግስትም በጀት አድርጎ ያወጃቸው ከቢሊዮን አልፎ ማያውቅ እንትን ነው ወደ ትሪሊየን የገባ ነው። እና እንደኛ branch ስናየው አጠቃላይ ባለፈው ዓመት ከነበረን እቅድ almost የ52 53% አካባቢ እጥፍ ነው እቅዱ ራሱ። ባለፈው ዓመት እቅዱ 4.7 ቢሊዮን ነው እቅዱ። ዘንድሮ ግን 7.2 ቢሊዮን ነው።
ይህን ገቢ ለማሳካት በአሰራርም በአደረጃጀትም በቴክኖሎጂም ተጠናክሮ ነው ለመጀመር የታሰበ ነበረው። በዛ አግባብ ቀደም ሲል በ2016 ባደረግነው መሰረት እቅድ መግባባት፣ መጀመሪያ ስራ የሚጀምረው በእቅድ መግባባት ላይ ስለሆነ ማለት ነው። እቅድ ከተግባባም በኋላ የሚያስፈልጉ ግብዓቶችና አጠቃላይ የአሰራር ስርዓቶችን በሚመለከት በተከታታይ ከዋናው መስሪያ ቤት ጋር በተገናኘ ስራዎች ስንሰራ ቆይተናል ማለት ነው።
ሁሉም ሰራተኛ እንዲያውቀው፣ እቅዱን እንዲያውቀውና እንደ በፊቱ ሳይሆን ከበፊቱ ከፍ ያለ እቅድ እንደታቀደ ለዚህም ራሱን እንዲያዘጋጅ እያንዳንዱ በቡድንም በአጠቃላይም በነበሩ ግንኙነቶች ይህንን እንዲያውቀውና የራሱ እንዲያደርገው የተደረገበት ሁኔታ ነው ያለው።
ጠንካራ የታክስ መረጃ ሊኖረው ይገባል። እሱ በበጀት ዓመቱ አሁን ካቀድናቸው አንጻር የግዢ የሽያጭ መረጃ ከየተቋማቱ ከንግዱ ማህበረሰብ እና ደግሞ ከመንግስታዊና መንግስታዊ ካልሆኑ ተቋማቶች ጋር የግዢ መረጃ ያደራጀ ነው። ለምንወስነው ውሳኔ መሰረት ስለሚሆን አንድ ቦታ ሽያጩን ከደበቀ ገዛሁት የሚለው ለእኛ መረጃ ነው ማለት ነው። ስለዚህ የግዢና መረጃ ስርዓታችን እየጠናከረበት ነው ያለው። አንዱ መሰረታዊ ጉዳይ እሱ ነው።
በ2017 ወደ 38 የሚደርሱ አዳዲስ ግብር ከፋዮች የተካተቱበት፣ የቴክኖሎጂ አጠቃቀም ግብር ከፋዩ almost ከ90% በላይ የሆኑት በ e-file እና በ e-payment እንዲያሳውቁ የተደረገበት፣ በ tax audit ም በተመሳሳይ ከተጣለው የእቅድ አንጻር 100% በሚባል ደረጃ ፋይሎች cover ያደረግንበት ወቅቶች ነበሩ ማለት ነው።
የ2017 በጀት ዓመት ያለፉት 4 ወራት አፈጻጸም ስኬታማ መሆኑ በቅርንጫፍ ጽሕፈት ቤቱ ተገልጿል። ከዚህ ስኬት ጀርባ ደግሞ መረጃ ማደራጀት፣ የተሻለ የደረሰኝ አጠቃቀም ስርዓት መፍጠርና ሕግ ማስከበር ይገኙበታል።
አጠቃላይ ለገቢ አፈጻጸሙ የምንሰራቸው physical ስራዎች ናቸው መሰረታዊ የሚሆኑት። እነ physical ስራዎች ብለን የምንወስዳቸው ምንድነው? ከምዝገባ ጀምሮ እና ከምዝገባ እስከ clearance ድረስ ያሉ ስራዎቻችን በተጠናከሩ ቁጥርና ስርዓት በያዙ ቁጥር የምናስበው ጉዳይ ይሳካል የሚለው የምናስበው። ከዛም ባለፈው ከዚህ ከህግ ማስከበር ጋር የምንሰራው ስራ ማንኛቸውም ሽያጮች በህግና በስርዓቱ መሰረት በደረሰኝ መሸጥ አለባቸው። ይህ ውጤት ለማምጣት ከተፈለገ እንዲ አይመጣም። ስለዚህ ሁሉም ሽያጮች በተቻለ መጠን በሽያጭ መመዝገቢያ ማሽን ደረሰኞች መቆረጥ አለባቸው። ያን የማድረግ ስራ ነው እየሰራን ያለ ነው።
እኛ የምንሰራው ከ tax base ከማስፋትና tax collection በተጨማሪ መንግስት የወሰዳቸው አንዳንድ የሪፎርም ስራዎች፣ በተለይም ቫት ላይ አዳዲስ ማውጣቱን እንዲሁም በ foreign currency ላይ የተገናኙ ጉዳዮችን ሲስተካከሉ automatically የእኛም የገቢ ጣሪያ ከፍ ይላል። ስለዚህ ከባለፈው አመት አፈጻጸማችን 51% በላይ ነው የዘንድሮ እቅዳችን ማለት ነው።
ግብር ከፋዩ ያለበት ቦታ ሆኖ አገልግሎት የሚያገኝበት፣ ግብር የሚያሳውቅበት አሰራር ስርዓት እየተዘረጋ ተዘርግቶም አሁን ላይ በዛ እየተጠቀመ ነው ያለው። E-filing እና e-payment የሚባሉ ስርዓቶች አሉ። በዚህ ስርዓት ግብር ከፋዩ ባለበት ቦታ ሆኖ ግብሩን ያሳውቃል። ቀደም ሲል እዚህ manual ይዞ መጥቶ፣ ሰነድ ይዞ መጥቶ፣ ወረፋ ይዞ ተጋፍቶ የሚያደርገው ነበረ።
በፊት ያው በአካል document ን እንዳለ ይዘህ ሄደህ አንድ በአንድ check አስደርገህ ነበረ input እዛ የሚደረገው። አሁን ግን እኛው ባለንበት እነሱ ያደርጉት የነበሩትን ያህል ጥንቃቄ አድርገን ለ document ኦቻችን እኛው ራሳችን እዚህ ባለንበት e-file እናደርጋለን። ያ ማለት ምንድን ነው? 100% ኃላፊነቱን እኛ ወስደን በትክክል ማለት ነው። ይሄ ማለት እንደ ቀላል አይታይም። ምክንያቱም እዛ ጋር እነሱ check ያደርጉን የነበሩት ነገሮች ለእኛ ትምህርት ሆነውን እኛ ራሳችንን check እያደረግን ኃላፊነት ወስደን ነው የምናስገባው። እና አመት ላይም እኛ በየአመቱ አጋጣሚ ኦዲት የምንደረግ ድርጅት ነን። ኦዲት ስንደረግ ያው zero difference በሚል ነው የምንለያየው እና ይሄ በጣም ትልቅ ነገር ነው።
ብዙ ግብር ከፋዮች የ e-filing ግብር አሳዋቂ ናቸው። በጣም ጥቂት በሚባል ደረጃ ነው ግብር ከፋዮች ከ e-filing ስርዓት ውጭ ግብራቸው የሚያሳውቁት። አንደኛ ስልጠና ሳይወስዱ አዲስ የሆኑ፣ በተለያየ ምክንያት በአንድም በሌላም ችግር ያለ ለማሳወቅ የተቸገሩ ግብር ከፋዮች ሲሆኑ መጥተው ግብር የሚያሳውቁበት ሁኔታ አለ። እዚህም ቢሮ ውስጥ መጥተው ድጋፍ ይደረግላቸዋል። አንዳንዴ በስልክም የቸገራቸው ቦታ የሆነ ቦታ ላይ stuck ሲያደርጉ እኛም እነሱ የሚጠይቁን ጥያቄ ማንመለሳቸው የሚቸግሩን ካለ ዋና መስሪያ ቤትም MIS አለ። እነሱን ድጋፍ እየጠየቅን ስንሄድ የነበረበት ሁኔታ ነው ያለው።
ቅርንጫፍ ጽሕፈት ቤቱ የቴሌቪዥንና የሬዲዮ የመገናኛ አውታሮችን በአግባቡ መጠቀም መቻሉም በግብር አሰባሰቡ ላይ ተገቢው ግንዛቤ ያለው ማህበረሰብ ለመፍጠር ያለመ ሲሆን ከግብር ከፋዮች ጋር ያለው ግንኙነት ጠንካራ እንዲሆን አድርጓል።
ምንም እንኳን የቫት ኦፕሬሽኖች ቢኖሩም ሰው ባወቀው ልክ ሕጉን ያከብራል ብለን እናምናለን። ስለዚህ ሕጉን እንዲያውቅ በተለይም በእኛ ቅርንጫፍ በሶስት ቋንቋዎች በድሬ ቲቪ እና በሀረማያ ኤፍኤም ተከታታይ የሆኑ የትምህርት ተደራሽነት አለ። በዛም ትምህርት ይሰጣል። ስለዚህ በአካባቢ የሚገኘው ሊሰማው በሚችለው ቋንቋ address እያደረግን ነው። በአፍ ሶማሌ፣ በአፍ ኦሮምኛ እንዲሁም በአማርኛ በሶስቱም address እያደረግን ነው።
በገቢ ለልማት ፕሮግራማችን መረጃዎች አሉን። ፕሮግራም እና ዜናዎች ሰዓታቸውን ጠብቀው ወደ እናንተ ወደ ውድ ተመልካቾቻችን የሚደርሱ ነው የሚሆነው።
Meeshaaleen kotorbaandii tilmaamaan birrii miiliyoona 294 ol ta'an to'annoo jala oolaniiru.
ገቢዎች ሚኒስቴር የሚፈራበት ዋናው ምክንያት ግብር ከፋዩ ብዙ ስለማያውቅ ነው። ግብር ከፋዩ ባወቀ ደረጃ ገቢዎች ሚኒስቴር ሚናው ገቢ መሰብሰብ ብቻ ነው የሚሆነው። እንደኛ ቅርንጫፍ 90% የምንሰበስበው ገቢ በፈቃደኝነት ነው። በፈቃደኝነት ሰው በሚያሳውቀን ማለት ነው። 10% ነው ሕግን በማስከበር ገቢ የምንሰበስበው። ያ ማለት በኦዲት፣ በብርበራ፣ መኪና ምናምን ይሄ የሚባሉ ነገራቶችን ሰርተን ማለት ነው። ከዚህ አንጻር ቅርንጫፉ ጽሕፈት ቤት ላይ አብዛኛው ግብር ከፋይ ሕግን ይገዛል ብለን እናስባለን። በተለይ የኛ PLC ዎች።
በገቢዎች ሚኒስቴር የድሬዳዋ ቅርንጫፍ ጽሕፈት ቤት ስኬታማ ባለው የግብር አሰባሰብ ስርዓት ውስጥ ሲያልፍ ነገሮች ሁሉ አልጋ በአልጋ አልነበሩም። በግብር አሰባሰብ እንቅስቃሴው በኩል በጉልህ ከሚጠቀሱት ችግሮች መካከልም በቅንጅት የመስራት ችግርና መረጃ አያያዝ ላይ የሚነሱት ጉድለቶች ጥቂቶቹ ናቸው።
ሁሉም ግብር ከፋዮች የነበራቸው ሚና አሁን ስናይ፣ ከገቢ አፈጻጸም ጋር ስናይ ሁሉም ግብር ከፋይ በሚፈለገው ደረጃ ከፍሏል የሚል ግምገማ የለንም። በተወሰነ መልኩ የማያሳውቁ ግብር ከፋዮች አሉ፣ ዜሮ ያሳውቁ ያሉ ግብር ከፋዮች አሉ። ይሄ ራሱን የቻለ አስተዋጽኦ አድርጓል። ሁለት፣ ግብር ውሳኔ እንግዲህ መሰረታዊ የሚሆነው መረጃ ነው። መረጃ ላይ በተመሰረተ መልኩ ነው ውሳኔ የሚወሰነው። በዘፈቀደ አይቻልም። በደራጀ መረጃ ነው የምንወስነው። እነኚህ ሶስተኛ ወገን መረጃዎችን በምንፈልገው ጊዜ ከማግኘት ጋር በተያያዘ አሁንም ራሱን የቻለ ችግር የነበረበት ጊዜ ነበር በወቅቱ።
ሁሉም ግብር ከፋይ ለኦዲት በሚጠየቅበት ሰዓት አብዛኞቹ ያቀርባሉ። ግን ጥቂቶቹ ከተፈቀደላቸው ጊዜ በላይ ሰነድ ለማቅረብ ጊዜ የሚወስዱበት ሁኔታ የሚታይበት፣ ሁለተኛ ደግሞ አንዳንድ ግብር ከፋዮች አድራሻ የመቀየር፣ ምንም እንኳን ዛሬ አንድ ቦታ ይኖርና ከተወሰነ ጊዜ ሳይመቻቸው ሲቀር፣ ሁለተኛ ይሄ ጉዳይ በጣም serious ጉዳይ ነው ለገቢዎች ባለስልጣን። ምክንያቱም አድራሻ ወሳኝ ነው። ማንም ደብዳቤም ይሁን ለማንኛውም ለማሳወቅ ግብር ከፋይ መገኛ መታወቅ አለበት። ይሄን ሳያሳውቁ ቦታ የሚቀይሩ አሉ።
ከክልሎች ጋር የነበረን ቅንጅት ስራ በምንፈልገው ደረጃ ደርሷል ብሎ መገምገም አይቻልም። አሁንም ጥሩ ተቀናጅተን የምንሰራባቸው ክልሎች እንዳሉ፣ እንደገና የተወሰነ ስራ የሚፈልጉ ክልሎች አሉ። በዋናነትና እዛ ጋም ያለው የተወሰነ እንትን አለ። አረዳድ ጋር በተያያዘም ወደ አንድ አረዳድ አልመጣንም። እሱ መሰረታዊ ነው የሚሆነው ብዬ አስባለሁ። በገባህ ልክ ነው ስራ የምሰራውና በተለይ ህግ ከማስከበር ጋር በተያያዘ ያሉ ፈተናዎች አሉ። እንደምናስበው የሚቀል አይደለም። Interest ኦችም አሉ፣ የግለሰቦችም interest ኦች አሉ። እነኛን አሸንፎ መስራት ይፈልጋል።
Cash register በአሁኑ ሰዓት memory ዎችም እየሞሉ ነው። ሁለተኛ ማሽን አቅርቦትም በተፈለገ ሁኔታ እየደረሰ አይደለም። ስለዚህ ግብር ከፋይ እዚህኛው ላይ ከፍተኛ ቅሬታም አለው ማለት ነው።
ግብርን መሰብሰብ ትልቁ ጥቅሙ ለራስ ነው። ከየትኛውም ሀገር ስኬት ጀርባ የሚታየው የእድገት ምስጢርም ይህ ነው።
በዚህ በኩል ሀገራችን ገና ረጅም መንገድ እንደሚጠብቃት ይታወቃል። የገቢዎች ሚኒስቴር የሚጠበቅበትን ኃላፊነት ለመወጣት አደረጃጀትን የማዘመን፣ ዘመናዊ ቴክኖሎጂዎችን የመጠቀምና ከግብር ከፋይ አካላት ጋር ተቀራርቦ የመስራት ልምዶችን እያዳበረ የመጣ ቢሆንም፣ የዘርፉ አካላት ተቀናጅተው ቢሰሩና ግብርን መክፈል ጥቅሙ ለራስ ነው የሚለው አስተሳሰብ እያደገ ሲመጣ ደግሞ የተሻለ ውጤት ላይ መድረስ ይቻላል።